ስልካችሁ full እያለ ከተቸገራችሁ እንዲሁም ደግሞ ስልካችሁ ላይ ያሉ ፋይሎች ማለትም ፎቶ፣ ቪዲዮ፣ ሌሎች ፋይሎችም ስልካችሁ በአጋጣሚ ቢጠፋ አብሮ ይጠፋባችኋል። ስለዚህ ስልካችሁ full እያለም ካስቸገራችሁ እንዲሁም ደግሞ ፋይሌ ጠፋ አልጠፋ ብላችሁ ከምትሳቀቁ ይሄን ሁሉ ችግር የሚቀርፍልንን እጅግ ጠቃሚ የሆነውን ቪዲዮ ዛሬ ይዤላችሁ መጥቻለሁ። በስልካችን በቀላሉ 1024 GB ማለትም 1 terabyte cloud storage የሚሰጠንን እጅግ በጣም ጠቃሚ የሆነውን መረጃ ይዤላችሁ መጥቻለሁ። እንዴት ነው 1024 GB ማለትም 1 terabyte ማግኘት የምንችለው? ሙሉ ቪዲዮን ይዤላችሁ መጥቻለሁ። ታዲያ እንደተለመደው ቪዲዮን like አድርጋችሁ ጀምሩት። ለብዙ ሰዎች እንዲደርስ ይሄ ጠቃሚ ቪዲዮ share ማድረጉንም እንዲሁ አትርሱ። ለቻናሉ አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ስለዚህ አሁን ወደ ሂደቱ እንለፍ። ይሄን 1024 ወይም 1 terabyte ነፃ cloud storage ለመጠቀም ስልካችን ላይ አንድ application እንጭናለን። ይሄን application ማለት ነው። እንዴት እንደምንጭነው በኋላ ላይ ያሳያችኋለሁ አጫጫኑን። ስለዚህ app ኡን ከጫኑ በኋላ እንከፍተዋለን። ለመጀመሪያ ጊዜ ስንከፍተው እንደዚህ ይመጣልናል። እዚህ ጋር agree እንለዋለን ማለት ነው። አሁን ምርጫ ይመጣልናል እንደምትመለከቱት። ስለዚህ sign up የሚል አለ ከስር ማለት ነው። For an account የሚል አለ። ከፈለጋችሁ በጉግል ከፈለጋችሁ በፌስቡክ account ኣችሁ መመዝገብ ትችላላችሁ ወይም sign up ማድረግ ትችላላችሁ። ስለዚህ ይህን አንዴ እንነካዋለን። ልክ ይህንን ስንመርጥ እንደዚህ አይነት ምርጫ ይመጣልናል እንደምታዩት። ስለዚህ አሁን እኔ ጉግልን ምርጫ ያደረግኩኝ sign up with Google የሚለውን ነካውኝ። እናንተም ምርጫችሁን ትነካላችሁ ማለት ነው። ይኸው ኢሜይል መረጥኩለት፣ ስልኬ ላይ ያለውን ኢሜይል ማለት ነው። እንደምታዩት አሁን ወደ ቀጣዩ ሂደት አሳልፎናል ማለት ነው። ስለዚህ እዚህ ጋር ሁለት አይነት ምርጫ አለ። Enable automatic backup እና ask me later የሚል አለ። Automatic backup እንዲያደርግ ራሱ ማለት ነው። ይህንን enable automatic backup የሚለውን መንካት ትችላላችሁ። Ask me later ማለት ትችላላችሁ። ከዛ go ትሉታላችሁ። ለመጀመሪያ ጊዜ እንደዚህ ይጠይቃችኋል። Allow ትሉታላችሁ ማለት ነው። ፍቃድ ትሰጡታላችሁ። ስለዚህ አሁን ወደ ቀጣዩ ሂደት ያሳልፈናል ማለት ነው። እንደምትመለከቱት አሁን በቀጥታ ከፍቶልናል ማለት ነው። አሁን ምን እናደርጋለን? እዚህ ጋር እንመጣለን፣ profile ኡ ጋር ማለት ነው። Profile ኡ ጋር እንመጣና የሰጠንን storage እናያለን ማለት ነው። 1 terabyte 1024 ወይም 1 terabyte ሰጥቶኛል። የተጠቀምኩት ግን 0 ነው እንደምትመለከቱት፣ ገና አዲስ ስለሆነ የከፈትኩት ማለት ነው። ስለዚህ ልክ እንደዚህ ይሰጠናል። እንዴት ነው ወደዚህ cloud storage ማለት ነው ፋይሎችን upload ማድረግ የምንችለው? ከስልካችን ላይ ፋይሎችን upload ማድረግ ከፈለግን በቀላሉ እዚህ ጋር የ plus ወይም የመደመር ምልክቱን እንነካለን። ከዛ ያስመርጠናል። ፎቶ፣ ቪዲዮ፣ document። ለምሳሌ እኔ አንድ ፎቶ upload አድርጌ ላሳያችሁ። የምትፈልጉትን ፎቶ ትመርጣላችሁ። ፎቶም ቪዲዮም ሌሎች ፋይሎችንም ልክ እንደዚህ ትመርጣላችሁ። እንደምትመለከቱት ከስር እዚህ ጋር upload የሚለው በሰማያዊ ድምቅ ይላል ማለት ነው። አንድ ፎቶ መርጫለሁ። ከዛ upload የሚለውን እንነካለን። በቀላሉ upload ያደርግልናል ማለት ነው። እንግዲህ upload አድርጎታል ማለት ነው። ፎቶ ስለሆነ ብዙም አልቆየም። ስለዚህ አሁን upload ያደረግናቸውን ፋይሎች በቀላሉ እዚህ cloud storage ላይ ገብተን access ማድረግ እንዴት ነው የምንችለው? ለምሳሌ እኔ እዚህ ጋር አልበም የሚል አለ። ፎቶዎቹን በቀላሉ ማግኘት እችላለሁ። እንግዲህ እንደምታዩት automatic upload ስላልኩት ከ78 በላይ ፎቶዎች upload ሆኗል። እኔም እዚህ ጋር ያደረግኩት upload ያደረግኩት ማለት ነው እዚህ ጋር ተቀምጧል ማለት ነው። ቪዲዮዎችንም ሌሎች document ኦችንም ፎቶዎችንም በቀላሉ እዚህ cloud storage ላይ ማስቀመጥ እንችላለን ማለት ነው። እዚህ cloud storage ላይ ያስቀመጥናቸውን ፋይሎቻችንን በቀላሉ ወደ ስልካችን መመለስ ደግሞ ከፈለግን በቀላሉ ፋይሉን በመንካት ፎቶ ከሆነ ፎቶ፣ ቪዲዮ ከሆነ ቪዲዮን በመንካት እዚህ ጋር እንደምትመለከቱት download የሚል አለ። Download የሚለውን ስንነካ በቀላሉ ወደ ስልካችን ይጭንልናል ማለት ነው። ስለዚህ ልክ እንደዚህ አድርገን በቀላሉ በስልካችን 1024 GB ማለትም 1 terabyte መጠቀም እንችላለን ማለት ነው። አሁን ደግሞ application ኑን እንዴት ከ Play Store ላይ እንደምንጭነው እንመልከት። Play Store ላይ እንገባለን። Play Store ላይ ከገባን በኋላ search ማድረጊያው ቦታ ላይ TeraBox ብለን እንጽፋለን። TeraBox ብለን ከጻፍን በኋላ search እናደርገዋለን። Search ስናደርገው ትክክለኛው application ይሄኛው ነው የሚመጣልን ማለት ነው። ስለዚህ ይሄን application ስልካችሁ ላይ ጭናችሁ ተጠቀሙት። ትክክለኛው application ይሄኛው ነው። ለዛሬ ይዤላችሁ የመጣሁት ጠቃሚ የስልክ application ይሄን ይመስላል። እንደተለመደው ቪዲዮን like አርጋችሁት እለፉ። ለብዙ ሰዎች ይሄ ቪዲዮ እንዲደርስ share እያረጋችሁት እለፉ። ለዛሬ ይዤላችሁ የመጣሁት ጠቃሚ የስልክ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።